በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ያሳያችሁ። በመምህር በጸሐለቡ ከተዘጋጀው መጽሐፍ ታኦዶኮስ ከተሰኘው መጽሐፍ ላይ የተወሰደ። እግዚአብሔር ያሳያችሁ። ጥንታውያን አባቶች ከአመፀኛ በደለኛ አካል ግፍና በደል ሲደርስባቸው፣ ግፍና በደል ስለደረሰባቸው ዘንግ አቅንተው ዳኛ አውጥተው ማለት ረጅም ዘንግ በመያዝ ወደ ዳኛ ሄደው የቀና ፍትሕ ለማግኘት እግዚአብሔር ያሳየው በማለት የደረሰባቸውን ግፍና በደል፣ አመፅና ዝርፊያ ወይም ድብደባ፣ ሌላም ሕሊናቸውን የሚፈታተን ነገር ቢሆን ለዳኛው ይናገራሉ። ዳኛውም እንደተባለው ቀናውን ፍርድ እግዚአብሔር እንዲሰጠው፣ የተበደለን እንዲያስክስ፣ የተቀማን እንዲያስመልስ፣ ለሀብታም ስለ ሀብቱ፣ ለድሃ ስለ ድህነቱ ብሎ እንዳያዳላ የቀና ፍትሕ ከፈጣሪ ዘንድ በመጠየቅ እግዚአብሔር ያመለከተውን ለሚገባው ይፈርዳል። በዚህ አገባብ እኔም ይህንን አባባል በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን ለተሰኛችሁ፣ እንዲሁም ሀብተ ወልድና ልጅነት ስመ ክርስትና በ40 ቀንና በ80 ቀን ለሚሰጥ ስም፣ ሕይወተ ልቦና የልቦና ሕይወት ለተሰጣችሁ፣ ስርየተ ኃጢአት ለሚደረግላችሁ፣ ተስፋ መንግሥተ ሰማያት ሀየው ከመ መላእክት እንደ መላእክት በሕይወት የመኖር ጸጋ ላላችሁ ክርስቲያኖች ሁሉ በቤተ ክርስቲያን ላይ የሚደርሰውን ግፍና በደል፣ የስም ማጥፋት ዘመቻ፣ ወደ ቅዱሳን የሚሰነዘረውን ጥላቻ፣ በእመቤታችን ላይ የሚነገረውን የማይገባ ቃል፣ በጌታችን በኢየሱስ ክርስቶስ ላይ የሚነገር ሰማይና ምድርን የሚያስደነግጥ የመላእክትን ክንፍ የሚያንዘፈዝፍ መራራ የሆነ ውዳሴ መሰል ክህደት ከብዙዎች ስሰማ እግዚአብሔር ያሳያችሁ፣ እዩልኝ፣ ፍረዱልኝ ማለት ወደድኩ። ምዕመናን ሆይ እግዚአብሔር ያሳያችሁ፣ ምስጢሩን ጥበቡን ይግለጥላችሁ። ከሆነ ጊዜ ጀምሮ እርጅና ነክቷት የማታውቀውን ቤተ ክርስቲያን እናድሳት ይላሉ። መች አረጀችና? ሲጀመር ቤተ ክርስቲያን በዘመነ አዲስ የተገለጠች አስገኛዋ ፈጣሪዋ የሆነላት ምድር ላይ ሆነን ጽርሐ አርያምን የምናይባት ሁልጊዜ አዲስ ናት። ምኗ ይታደሳል? ፈጣሪዋን ፍጡር ቅዱሳንን እንደኛ ያሉ ተራ ሰዎች ናቸው ማለት በእውነት አዲስ ያደርጋታልን? እስቲ እግዚአብሔር ያሳያችሁ። የተወደዳችሁ ክርስቲያኖች ሆይ እግዚአብሔር ያሳያችሁ። ሃይማኖት አንዲት ናት፣ ጌታም አንድ ነው። ይቺ አንዲት ሃይማኖት አንድ እግዚአብሔርን የምናገኝባት፣ በነቢያት በሐዋርያት መሰረትነት በክርስቶስ ማዕዘንነት የምንታነጽባት፣ ለቅዱሳን ሀገር እንግዳ መጻተኛ ሳንሆን ባለ ሀገር የምንሆንባት፣ የጌታችን የኢየሱስ ክርስቶስ ልጆች ሆነን ርስቱን የምንወርስባት የወራሽነት ማኅተም ናት። ብዙ ሰዎች ግን በየቀኑ አዲስ ሃይማኖት እንደ ሸቀጥ ዕቃ ያመርታሉ። እንዲህም እያሉ እያደረጉ በነቢያት በሐዋርያት መሰረት ላይ ያልታነጸ የቅዱሳን ሀገር ሰው የማያደርግ የወራሽነት መብት ልጅነት የማያሰጥ ሃይማኖትን እናምናለን እያሉ በዓለም ላይ ብዙ ሰዎች ብዙ ሃይማኖቶችን መስርተዋል። ሃይማኖቶችም ሰው ሰራሾች ይባላሉ። እስኪ እግዚአብሔር ያሳያችሁ። ሃይማኖት አንዲት ከሆነች ይህ ሁሉ በየመንደሩ እየዞሩ ተቀበሉን የሚሉት ጋጋታ ከየት መጣ? በእርግጥስ እነዚህ ሃይማኖቶች ከእግዚአብሔር ናቸውን? ተወዳጆች ሆይ እግዚአብሔር ያሳያችሁ። ኢየሱስ ክርስቶስን አማላጅ እግዚአብሔር አብን ተማላጅ አድርገው የሚያስተምሩ ነገር ግን እምነት አለን ባዮች አሉ። ሥላሴን በስም በግብር በአካል ሶስት በባህሪ በሕልውና በአገዛዝ በስልጣን ይህን በመሰለው ሁሉ አንድ እንደሆኑ እናምናለን ይላሉ። እንዲህ እያሉም ከሶስቱ አካላት አንዱ አካል ወልድን አማላጅ እንጂ ፈራጅ አይደለም ይላሉ። እንዲህ ከማለት ጋር ሥላሴን በስልጣን አንድ ናቸው ሲሉ አያፍሩምን? አማላጅና ተማላጅ እንዴት በስልጣን አንድ ሊሆኑ ይችላሉ? እስኪ እግዚአብሔር ያሳያችሁ። ምን ያህል ልብ ማጣት እንደሆነ ልብ ብላችሁ ይሁልኝ። ካህናት ሆይ እግዚአብሔር ያሳያችሁ።
የቅዱሳኑ መመስገን የእግዚአብሔር ምስጋና ከለከለብን። ቅዱሳንን ስታመሰግኑ የእግዚአብሔር ምስጋና አስቀርታችኋል። ቤተ ክርስቲያን የቅዱሳኑን እንጂ የእግዚአብሔር ምስጋና እየተናገረች አይደለም ይሉናል። እውነት ቅዱሳንን ማመስገን እግዚአብሔርን ከማመስገን መከልከል ይሆንን? ለመሆኑ የቅዱሳን ምስጋና ምንድን ነው የሚለው? ክብሮሙ ለመላእክት ክብሮሙ ለቅዱሳን አክሊሎሙ አንተ ለሰማዕት ሰያሜሆሙ ለካህናት ተስፋ መነኮሳት። የመላእክት ክብራቸው የቅዱሳን ሁሉ ክብራቸው የሰማዕታት አክሊላቸው ካህናትን የምትሾማቸው የመነኮሳት ተስፋቸው አንተ ነህ እያልን አይደለም የምናመሰግነው? እንዲህ እስኪ እግዚአብሔር ያሳያችሁ። ቅዱሳኑ ሁሉ በተሰጣቸው መክሊት ነግደው በማትረፋቸው ክብርን የሰጣቸው እርሱ እንደሆነ እየመሰከርን መዘመራችን እግዚአብሔርን አለማመስገን ሆኖ ታይቷቸው ይሆንን? ወይስ ቤተ ክርስቲያን ሁልጊዜ ፈጣሪዋን የምታመሰግንበትን የምስጋና ቃላት ጠንቅቀው አለማወቃቸው ይሆን? እንዲህ ከሆነ ደግሞ አናውቅም እንጂ ቤተ ክርስቲያን አታመሰግንም ማለት አይገባም። እመቤታችን ልጆች ሆይ እግዚአብሔር ያሳያችሁ። እመቤታችን ንጽሐ ጠባይ አላደፈባትም ማለት የአዳም ልጅ አይደለችም ማለት ነውን? የአዳም ልጅ ከሆነች ንጽሐ ጠባይ ሊያድፍባት ግድ ነው ይላሉ መጽሐፍት። ደግሞ ንጽሐ ጠባይ ሳያድፍባት የተገኘች በእሾህ መካከል ያበበች ጽጌረዳ ናት ይላሉ። እንዲህም ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት በማለት ገልጿታል። እስኪ እግዚአብሔር ያሳያችሁ። እንደ ሌሎቹ የአዳም ልጆች መርገመ አዳም ካለባት በእሾህ መካከል ያለች የተለየች አበባ ለምን አላት? ለእናቷ ለሔዋን አንዲት ናት፣ ለወለደቻት ለሐናም የተመረጠች ናት ማለቱስ ሔዋን ከቃየን ጀምሮ እስከ እመቤታችን ድረስ የተወለዱ ልጆቿ በሙሉ እጅግ በጣም ብዙ ናቸው። እነዚያ ሁሉ እያሉ አንዲት ናት መባሏ ለምን ይመስላችኋል? ከነዚያ ሁሉ ተለይታ ምን ነውር የሌለባት ንጽሕተ ንጹሐን መርገመ አዳም የሌለባት ከሴቶች ሁሉ የተለየች በመሆኑ አይደለምን? ለእናቷ ለሐና የተመረጠች ናት ማለቱስ ከዚያ በፊት ከወለዱ እናቶች የተለየችና የተመረጠች ልጅ ሐና ስላገኘች አይደለምን? እንደ ሌሎቹ ከሆነች የተመረጠች ያሰኛት የመባሏስ ምክንያቱ ምንድን ነው? ስለዚህ እመቤታችንን በዘር የወረደ መርገም የሌለባት ከፈጣሪ በታች ከፍጡራን በላይ ከንጹሐን መላእክት በላይ ንጽሕናዋ የሚነገርላት እናት ስትሆን ግን የአዳም ልጅ ናት። የድንግል ተወዳጆች ሆይ እግዚአብሔር ያሳያችሁ። ሉተራውያን ድንግል ቅድስት ማርያምን አምላክን በድንግልና ከወለደች በኋላ ድንግልና እንደገና ልጆችን ወልዳለች ይላሉ። ይህንን አባባል ሉተር አላስተማራቸውም። ተከታዮቹ ግን ከጌታ በኋላ ሌሎች ልጆችን ወልዳለች ይላሉ። ለምን እንዲህ አሉ ብለን ስንመረምር አባታቸው ሉተር የካቶሊክ መነኩሴ ነበር። በድንግልና መንኩሶ 18 ዓመት በምንኩስና ሕይወት ከኖረ በኋላ በተወለደ በ42 በመነኮሰ በ18 ዓመቱ ድንግልናን ነቅፎ ለማስተማር ሲል እንደ ማሳያ ሚስት አገባ። በጋብቻም ተወስኖ እስከ ፍጻሜ ዘመኑ ኖረ። ተከታዮቹ ድንግልናውም አፍርሶ አግባብ እንደሆነ ለማስረዳት አልተሳሳተም ለማለት እመቤታችንን አምላክን ከወለደች በኋላ ላቲ ስብሐት በጋብቻ ተወስና ልጆችን ወልዳለች በማለት በሬ ወለደ ወሬያቸውን ያንጎደጉዱ ጀመር። እስኪ እግዚአብሔር ያሳያችሁ። አባታችን አልተሳሳተም ለማለት ነውር ነቀፋ የሌለባት ድንግሊቱን በሐሰት እንዲህ መንቀፍ ይገባልን? የሚገርመው መምህራቸው ሉተር ዘላለማዊ ድንግልናዋን አምኖ የጻፈውን አለማመናቸው ነው። ዛሬም ድረስ ይህንን ሐሰት የሚያወሩ አሉ። ይህን ስል ግን ሉተርን ለማወደስ አስተምሮን ለመደገፍ አይደለም። ሲጀመር ሉተር ካቶሊክ ነበር፣ ፍጻሜውም ምንፍቅና ሆኗል። ከድጡ ወደ ማጡ ማለት ይህ ነው። እነርሱም እንዲሁ እንደ መምህራቸው ናቸው። ተወዳጆች ሆይ እግዚአብሔር ያሳያችሁ። እመቤታችንን አመስግኑ ስንላቸው እመቤታችንን ለማመስገን ይቸገራሉ። ነገር ግን መጽሐፍ ቅዱስ እንቀበላለን ይላሉ።
በመጽሐፍ ቅዱስ ውስጥ ደግሞ ገና እመቤታችን ሳትወለድ ትወለዳለች በሚል ተስፋ የምስጋና ጅረት ከጥሩ ምንጭ ልቦናቸው ሲያንቆረቁሩ የነበሩ ነቢያት ከሰማይ ሰማያዊ ምስጢር ይዞ የመጣው መልአክ አንደበት ከሚገልጸው በላይ እጅግ የሚያስገርም ሰማያዊ ምስጋና ሲያመሰግናት በእርጅናዋ ወራት መጥምቀ መለኮትን የጸነሰች ቅድስት ኤልሳቤጥ በመንፈስ ቅዱስ መሪነት የጌታዬ እናት ብላ ብጽዕና ስትሰጣት ባዩ ነበር። ይልቁንስ የቅዱሳን ተምኔት የነ ቅዱስ ኤፍሬም የነ አባ ሕርያቆስ ጸሎት በየመጽሐፉ ሲያዩ ኖሮ የእመቤታችን ምስጋኗ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያሉ ሲመኙ በተመኙት መጠንም እግዚአብሔርም ሲገልጥላቸው እነርሱ ለምስጋኗ ሲሳሱ ባዩ ነበር። የሚገርመው ግን እነዛ ይህንን ያህል ጓግተው ያገኙትን እድል እነዚህ ደግሞ ለማጣት ይህን ያህል መጣራቸው ነው። ቀደም ብዬ እንደገለጽኩት ሰው ሲበደል፣ ሲቀማ፣ ሲዘረፍ እግዚአብሔር ያሳያችሁ ይላል። አንተ ስለምን እግዚአብሔር ያሳያችኋል ብትሉኝ ከሃይማኖት በላይ ሀብት፣ ከእግዚአብሔር በላይ አባት፣ እንደ ድንግል ማርያም ያለ እናት አለን? ሃይማኖታችን የሚመዘብሩ የሃይማኖት ሌቦች፣ እናትና ልጁን የሚነቅፉ፣ ቅዱሳንን የሚጻረሩ፣ ከእግዚአብሔር ግዛት የኮበለሉ፣ በክደት ዋሻ የሚውሉ ሽፍቶች፣ ወንበዴዎች በግልጥ በአደባባይ ከእውነት ርቀው የዋሃን አባጋን ሲዘርፉብን ሳይ እግዚአብሔር ያሳያችሁ ማለት ይነሰኝን? አሁንም ደግሜ እላለሁ፣ እግዚአብሔር መንፈስ ቅዱስ መልካሙን ነገር ያሳያችሁ፣ የሃይማኖት ምስጢር ጥበቡን ይግለጥላችሁ። እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ውድ ክርስቲያኖች ሆይ እግዚአብሔር ያሳያችሁ። ሰዎቹ በቤተ ክርስቲያን ውስጥ ሆነው ነገር ግን በውስጥ የምንፍቅና ያሉ ሰዎች በስርዓተ ቤተ ክርስቲያን አይመሩም። እነዚህ ሰዎች ለይቶላቸው አይሄዱም። አምነውም በስርዓተ ቤተ ክርስቲያን አይመሩም። ያኛው አልገባቸውም፣ ይህንንም አያውቁትም። ለዚህም የበቁት የቤተ ክርስቲያንን ትምህርት የሰሙት በነቃፊዎች እይታ እንጂ እንደ ውቅያኖስ ተቀርቶ ከማያልቀው አስተምሯ ስላልሆነ ይመስለኛል። እንደነዚህ ያሉ በእውነት በጣም የሚያሳዝኑ ናቸው። ብልህ የሆኑ መስሏቸው እንደ ዶሮ ማደሪያቸውን ያረክሳሉ። በሚኖሩባት ቤተ ክርስቲያን ውስጥ ላሉት ለመስቀሉ፣ ለታቦቱ፣ ለማጥንቱ፣ ለቁርባኑ ክብር አይሰጡምና እንዲሁ እግዚአብሔርን ቅሰፈን ቅሰፈን የሚሉ ይመስላሉ። እስኪ እግዚአብሔር ያሳያችሁ። እድሜ ለንስሐ ቢሰጣቸው እግዚአብሔርን የማያውቅ መስሏቸው ይሆንን? የእግዚአብሔር ልጆች ሆይ እግዚአብሔር ያሳያችሁ። አንዳንድ ሰዎች አባ ገሌ ቄስ ገሌ ተናገሩኝ፣ አባ ገሌና አባ ገሌ መምህር ገሌና ገሌ ሲጣሉ አየው፣ እንዲህ ተምሬ የሚቀጥረኝ አጣው ወዘተ የሚሉ ስጋዊ ሐሳቦችን በማንጣትና ሃይማኖትን የቀየርኩት በዚህና በዛ ምክንያት ነው ሲሉ ይሰማሉ። በእውነት ያሳዝናል። እስኪ እግዚአብሔር ያሳያችሁ። ከክርስቶስ እውነተኛ ተከታዮች እስር ቤት ሆነው የዘመሩ የሉምን? ከአንበሳ ጋር ተፋጠው ያመሰገኑስ የሉምን? በእሳት ውስጥ ሆነው በተጣሉ ጊዜ አባቶቻችን አምላክ የተመሰገነ ይሁን እያሉ ሰማያዊ ውዳሴን ያቀረቡ የሉምን? የንጉሱ ግርማ የወታደሩ ጭካኔ ሳያስፈራቸው ሃይማኖታቸውን የመሰከሩስ የሉምን? ሃይማኖትን ያህል ነገር ለፍጻሜ በማያደርስ በጊዜያዊ እርዳታ ሰይጣን ባደረበት ሰው ሽንገላ ይካዳልን? በዚህም ካለማፈራቸው የተነሳ ደግሞ ሃይማኖት እንጂ ምግባር አያሻም፣ አንድ ጊዜ በጸጋው ድነናል ይላሉ። እስኪ እግዚአብሔር ያሳያችሁ። ያለ እምነት የመዳን በር ባይኖርም ነገር ግን መዳን በማመን ብቻ የሚፈጸም የእምነት ሥራ የማያስፈልገው ቢሆን ኖሮ ነቢያት በመጋዝ መተርተራቸው፣ በኩላብ በሜንጦ መሰቀላቸው፣ ሐዋርያት ተዘቅዝቀው መሰቀላቸው፣ በሰይፍ መታረዳቸው፣ በድንጋይ መወገራቸው፣ ሰማዕታት የንጉሱን ግርማ የሰራዊቱን ጭካኔ ሳይፈሩ ሕይወት መድኃኒት እንደሆነ በመመስከራቸው፣ በእሳት መቃጠላቸው፣ ከአገር ወደ አገር መሰደዳቸው፣ ወደ ባህር መጣላቸው፣ በየአጽቃቸው የመቆራረጣቸው፣ ስለ ስሙ በሰው ሁሉ ዘንድ መጠላታቸው፣ መነኮሳት ከረቂቅ ጠላት ጋር መታገላቸው፣ ሞኝነት ማለት ነውን? እረ በእውነት አይደለም። ሃይማኖት ያለ ምግባር የሞተች ናት ያለውን ስላልተማሩ ነውን? ያዕቆብ ምዕራፍ 2 ቁጥር 17። የሞተ ሰው መንቀሳቀስ ይችላልን? እንዲሁም ሃይማኖት ያለ ምግባር ግዳጅ አይፈጽምም። የሚያስደንቀው ግን እንዲህ የሚሉ ሰዎች ሃይማኖት አላቸው ወይ የሚለው ነው። ክርስቶስን አማላጅ ቅዱሳንን ተራ ሰዎች ማለት ነው እንዲህ ሃይማኖት። ሲጀመር ሃይማኖትማ ቢኖራቸው እንዲህ ከማለት ይድኑን አልነበረምን? አበው ሲናገሩ አንድ መናፍቅ እንዲሁ እንዳሁኖቹ ሰዎች ሰብስቦ መጽሐፍ ቅዱስ ማለት 66ቱ ብቻ ነው፣ ሌላው መጽሐፍ ቅዱስ አይደለም እያለ ሲያስተምር አንድ የድጓ መምህር ባጠገቡ ሲያልፉ አይቶ በፌዝ አነጋገር አባ መምህሬ አላቸው። አቤት ልጄ አሉት። ድጓ መማር ለምን ይጠቅማል አላቸው። እንዲህ ከማለት ያድናል ብለውት ሄዱ። እውነት ነው። ስለማያውቁት መናገር ድፍረትና ንቀትን እንዳንተ ባለ ሰነፍ ሰው ላይ ይገለጥበታል ሲሉት ነው። በእርግጥም ሃይማኖት ቢኖራቸው እንዲህ ባላሉ ነበር። ለምን ቢባል ሃይማኖት እንዲህ ከማለት ያድናልና። የእግዚአብሔር ልጆች ሆይ እግዚአብሔር ያሳያችሁ። ስለ ሔዋን ስለ ሳራ የሚሰብኩ ሰባኪያን ነን ባዮች ስለ ድንግል ለመስበክ ለምን ይቸገራሉ? የሔዋን ከአዳም ጎን መገኘት ቆዳው ሳይቀደድ አንዲት አጥንትን ለይቶ ሰው ማድረግ እጅግ የሚያስገርም የእግዚአብሔር ጥበብ ነው። የሳራ በ90 ዓመት ሙቀት ልምላሜ ከተለያት በኋላ መውለድ እጅግ የሚያስገርም የሚያስደንቅ ነው። ስንኳን ሌላ ሰው እርሷን ራሷን አስቋታል፣ አስደምሟታል። በእርግጥም ሊሰበክ ይገባዋል። ከዚህ ሁሉ በላይ ግን የድንግል በድንግልና መጸነስ፣ በድንግልና መውለድ፣ ሐሊብ ድንግልናውን አጥብቶ ማሳደግ አያስገርምምን? አያስደንቅምን? እጅግ በጣም በየዕለቱ ሊሰበክስ አይገባውምን? የፍጥረቱ ልጅ የሆነውን ስለ ሰው ድህነት የተሰቀለውን የፈጣሪዋን እናት የሆነችውን እሳተ መለኮት ያቀፈችውን መስበክ፣ ስለዚህ ድንቅ ምስጢር መዘመር እንዴት ያለ እድል ነበር መሰላችሁ። ሊቃውንቱ መኑ ዘይክል ነቢበ እበየኪ፣ ክብርሽን ገናንነትሽን መናገር የሚቻለው ማን ነው እያሉ ስለ እርሷ መድኃኒትነት ከእርሷ ሰው ሆኖ ስለተፈጸመው መዳናችን ለመናገር በየዕለቱ ይናፍቃሉ። በዘመናችን ደግሞ ሰባኪያን ዘማሪያን ነን እያለን የእመቤታችንን ክብሯን ገናንነቷን በገባን መጠን እንኳን ለመናገር መቸገራችን ያስደንቃል። እንደዚህ ለሆኑት ሁሉ በአንድ ልብና አፍ አድባነ አጥብብ ወአሃጉላነ ሚጥ፣ ሰነፎችን አልበምም የጠፉትንም መልስ ልንል ያስፈልጋል። ሁላችንም እንደ አባቶቻችን ክብሯን ገናንነቷን ተናክረን በአደባባይ መስክረን በረከት ቅዱሳን እንድናገኝ ፍቀድልን ማለትም ከሁላችን የሚጠበቅ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እግዚአብሔር ያሳያችሁ። ታኦዶኮስ ከተሰኘ መጽሐፍ ከመምህር በጻለው የተወሰደ።